ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? እንደምናላችሁ። ዛሬም በሰበር ተመልሼ መጥቻለሁ። በሰበር የተወሰኑ ሀሳቦችን ወደ እናንተ ለማድረስ እሞክራለሁ። ታምራዊው ልዩነትና ተአምሩን ተመልከቱት ብለን ወደ ጥቂት ደቂቃዎች የምንነጋገረው አንዳንድ ጉዳዮች አይተን እንድናልፋቸው በዝምታ ቸል እንድንላቸው አያስገድዱንም። በተለይ ልዩነቱን ሰፋ ሰፋ ሲያደርጉልን ማለት ነው። ሰሞኑን ጠቅላይ ሚኒስትር አብይ አህመድ ጅማ ይገኛሉ ብለን እንደው አነፍንፈን አልነበር፣ እንደው ገልጦልን ነበር። እንደምታውቁት እኔ ከራማዬ ይነግረኛል፣ gut feeling ኤ ይነግረኛል። ጠቅላይ ሚኒስትሩ ዛሬ ጅማ ገብተዋል። ደመቅ ያለ አቀባበል ተደርጎላቸዋል። ከዛ በፊት በዳውሮ ዞን በደቡብ ምዕራብ ኢትዮጵያ ክልል ተገኝተው የድንጋይ ከሰል ማጠቢያ መርቀዋል። ልዩነቱን ልናነጽረው ነው። ከነማን ጋር እንደምናስተያያቸው እንግዲህ እንመለከተዋለን። ጅማ ላይ ያየነው ነገር እንግዲህ የቃል በተግባር ማሳያ ነው። ጅማ ተውባለች። ጅማ አምሮባታል። ጅማም እንደ ጎንደር ሙሽራ ሆናለች። የጅማ ልማት፣ የአጋሮ ልማት፣ የበሻሻ ልማት እንዲሁ የቃል በተግባር ማሳያ፣ የተአምራዊው ጉዞ ማሳያ አንዱ ገጽ ነው። በነገራችን ላይ ጠቅላይ ሚኒስትሩ ከዓመታት በፊት የተናገሯቸውን ቃላቶች መሬት ያወረዱበት፣ ያሳዩበት፣ የአጋሮ ልማት፣ የጅማ ልማት ለኢትዮጵያ፣ ለአፍሪካ፣ ለሁሉ ማሳያ የሚሆንበት እያሉ ሲናገሩት ለነበረው ጉዳይ አንዱ ማንጸሪያና ማሳያቸው ነው። ጅማ ገብተዋል። ወደ ዋናው ጉዳይ እገባለሁ። አብይንና የተወሰኑ ባህላዊ ጀነራሎችን ማስተያየት እንጀምራለን። በትላንትናው ዕለት የ TPLF ጀነራሎች መግለጫ አውጥተዋል። በዚህ መግለጫቸው እነኚህ ሰዎች ጤና የላቸውም ወይ ብለን እንድንጠይቅ የሚያደርግ ጉዳይ ሆኖ አግኝቼዋለሁ። TPLF ከስሁል ገሰሰ ጓዳ እስከ ፕላኔት ሆቴል በረንዳ ባሰመረችው ታሪኳ፣ ባሰፈረችው ታሪኳ፣ በጻፈችው ታሪኳ፣ ባኖረችው ታሪኳ፣ በከተበችው ክታብና የህይወት መዝገቧ ላይ ያለ አንድ ታሪክ አለ። ይህ ታሪኳ፣ ይህ ልምዷ፣ ይህ ህይወቷ፣ ይህ ማንነቷ አንድና አንድ የሚገልጸውና የሚያሳየው የማትማር መሆኗን ነው። እነኚህ ሰዎች ወርደው ጠበው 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 አንሰው የአድዋ ቡሜራንግነታቸውን በሚያሳይ መልኩ የአድዋው ክንፍ የበላይነት ያልተረጋገጠበት ክንፍ ህወሓት አይደለም ብለው ደምድመው በጊዜያዊ አስተዳደሩ ላይ almost ሙሉ በሙሉ በምንል በምንችለው መልኩ መፈንቅለ አስተዳደር ለማድረግ እየሞከሩ እንዳሉ የሚያሳይ ነው። ለዚህ የየራሳቸው የሆኑ ምክንያቶች አሏቸው። ለዚህ እንዲመቻቸው ያደረገ የየራሳቸው የሆነ ምክንያቶች አላቸው። የመጀመሪያው የጊዜያዊ አስተዳደሩ ጥፍር አልባ መሆን ነው። የጊዜያዊ አስተዳደሩ የተሰጠውን ስልጣን መጠቀም አለመቻሉ ነው። የጊዜያዊ አስተዳደሩ ከመግለጫ በዘለለ መሬት የረገጠ ምንም አይነት እንቅስቃሴ ማድረግ ያለመቻሉና ስልብ መሆኑ ነው። በዚህኛው ክንፍ ደግሞ ያለው ስልብ ባሪያ በጌታው ምን ይፎክራል እንዲሉ የትግራይን ሕዝብ በድሏል፣ የትግራይን ሕዝብ እንትን ብሏል ብለው ከሚያስቡት የውጭ ኃይል ብለው ከሚያንቆለጳጵሱት የረጅሙ ሰውዬ ጋር alliance ፈጥረው ትግራይን ዳግም የጦር አውድማ፣ ትግራይን ዳግም የደም ምድር ለማድረግ ቆርጠው ተነስተዋል። እንግዲህ ልዩነቱን እናስተያየው። አንዱ ለሰላም ጥግ ድረስ ሄዶ የከሰል ሰርቶ ምን ብሎ ምን ብሎ ያደገበት አካባቢ ላይ ሄዶ እንዲህ ያለ ግሩም ስራ፣ ከዛም አልፎ ከጎንደር እስከ ሐዋሳ፣ ከሐዋሳ እስከ አርባ ምንጭ፣ ከአርባ ምንጭ እስከ ጅማ እየተመላለሰ ስራ ይሰራል። ሌላኛው ላደገበት ህዝብ፣ ለኖረበት ህዝብ የጦርነት ገጹና የጦርነት ታሪኩ ገና ሳያበቃና ሳይሽር እንዲህ አይነት ጦርነት ደግሶ ሊድረው ይሞክራል። ይህ ለሻዕቢያም ለ TPLF ም ጥይት በመሸጥ የሚታወቁት እንደነ ዳዊት ገብረእግዚአብሔር ያሉ ሰዎች የሚያሳልጡት ቡድን፣ የሚመሩት ቡድን ወደ ለየለት እብደት እየገባ ያለ ይመስላል። በምንም አይነት መልኩ አሁናዊውን የፖለቲካ አቋምና የፖለቲካ ቁመና ማንበብ የማይችሉ፣ አሁናዊውን የፖለቲካ መንገድ መለየት የማይችሉ፣ በሴራ ፖለቲካ መካናቸውን በወታደራዊ እውቀት እንደ መላቅ አድርገው የሚያስቡ ፍጡራን ናቸው።
ይህ ህዝብ ምንም ነው እንዴ የማያሳዝናችሁ? ለዚህ ህዝብ ምንም ነው እንዴ የማትራሩለት? እኔ እንደ ትግራይ ህዝብ እጅጉን የሚያሳዝነኝ ህዝብ ከወዴትም አታመጡ። እነኚህ ሰዎች ቅድም እንዳልኳቸው ከስሁል ገሰሰ ጓዳ እስከ ፕላኔት ሆቴል በረንዳ ያለው ታሪካቸው ተሃት ከተባሉበት ጊዜ አንስቶ ህወሓት እስከተባሉበት ዘመን ድረስ ያለው ህይወታቸው በአንድም በሌላ የትግራይን ህዝብ ዋጋ ያስከፈለ ነው። ለ TPLF እንዲህ እንደ ልቧ እንድትሆን የትግራይን ህዝብ ስነ ልቦና ተቆጣጥራ እንድትይዝ ያደረጋት ነገር ደጋግማ በምትጠነስሰው ጦርነት ህዝቡ ልጆቹን ደጋግሞ መገበሩ እንደ ራሱ እንዲያስባት መሆኑና ማድረጉ ነው። አሁን ትላንት ደፍሮናል፣ ትላንት እንትን ብሎናል ብለው ከሚከሱት የሻዕቢያ ጦር ጋር alliance ለመፍጠር ታትረው እየሰሩ ነው። በነማ በነ ዳዊት ገብረእግዚአብሔር በኩል የቦረና ሻኛ፣ የኡጋንዳ የመሳሪያ ንግድ፣ የገዳሪፍ የሰሊጥ ንግድ፣ የሰሜን አርማጭሆ የወልቃይት ጠገዴ የሰሊጥ ንግድ፣ ከዚህ ከጎጃም መስመር ጋር የሚሳልጠው የሰሊጥ ንግድ፣ ከዛስ እዛው ትግራይ ውስጥ ያለው እስከ 2 ቢሊዮን ዶላር የሚዛቅበት የወርቅ ኮንትሮባንድ ንግዳቸውን ለማሳለጥ ሲሉ ህዝቡን ወዳልተገባ ዋጋ መክፈል እየነዱት ነው። ብዙ የሚባል ነገር አለ እኮ፣ ብዙ ልንለው የምንችለው ነገር አለ። ግን ያው ጠላት መሸመት ነው። ያው እኔ በቂ ጠላት አለኝ። ልዩነታቸው እጅጉን ሰፊ ነው። ልታነጻጽረው አትችልም። አንዱ በአንዱ በኩል ይሮጣል፣ አንዱ ለግጭት ይሮጣል፣ አንዱ ለሰላም ይሮጣል፣ አንዱ ለምን ይሮጣል። የፌዴራል መንግስቱ የትግራይ ሉዓላዊነት እየጣሰበት ምንም ምክንያት የለም። በድጋሚ የፌዴራል መንግስቱን መብት፣ የፌዴራል መንግስቱን ስልጣን፣ የፌዴራል መንግስቱን አቅጣጫ የሚጥስ ነገር ግን እያደረጉ ነው። የፌዴራል መንግስቱ አንዲትም መሳሪያ ትጥቅ አስፈትቶ እዛው ከማስቀመጥ ውጪ ያደረገው ነገር የለም። ሰምታችኋቸው የማታውቋቸውን አንዳንድ ሚስጥሮች ልንገሯችሁ። ጠቅላይ ሚኒስትር አብይ አህመድ ይሄንን ምናልባት ከሰሙት ራሳቸውም ያውቁታል። እንደየግላችሁ የተለያየ ቦታ፣ አዲስ አበባ ብቻ አይደለም፣ የተለያየ ቦታ ከነምልክቱ ለትግራይ ህዝብ ሰላምና ደህንነት ሲሉ ጊዜያቸውን ሰውተው ካላቸው የስራ ጫና ላይ ቀንሰው ከ5 ሰዓታት በላይ አዋይተዋችሁ አያውቁም። ይህን ትክዳላችሁ? ደብረ ጽዮን በግሉ ያለበት ችግር ምንድን ነው ብለው ለመስማት ከ5 ሰዓታት በላይ አላዋዩሁም፣ አላናገሩም፣ ለመፍትሄ አልታተሩም፣ አልሰሩም። በዚህኛው በኩል ደግሞ እነ ጌታቸው ረዳ ለህዝቡ የሚገባውን ሰላም፣ ትምህርት ያሳልጡ ዘንድ ጠቅላይ ሚኒስትሩ የሚችሉትን ሁሉ ድጋፍ አላደረጉም። ጠርተው አላማከሩም፣ አላናገሩም። በካሜራ ካየነው በዜና ከሰማነው ራሱ ውጪ በጣም በርካታ ጥረቶች ተደርገዋል። እነኚህ ሰዎች እንደሚሉት ሊቅ ቢሆኑ፣ እነኚህ ሰዎች እንደሚያወሩት በጣም የላቀ ልህቀት ቢኖራቸው ኖሮ ዛሬ እንዲህ አይነት መግለጫ አያወጡም ነበር። እነኚህ ሰዎች ህዝቡን እኮ እንደ ሰኞ ማክሰኞ መንችክ እየጣሉ እየተጫወቱበት ነው ያሉ። ልዩነታቸው ተአምራዊ ነው። ለትይዩነት አይቀመጥም። አንዱ በስራ ይታትራል፣ አንዱ ለጦርነት ይታትራል። አንዱ ለሰላም ይታትራል፣ አንዱ ለግጭት ይታትራል። እኔ በጣም ያስቁኝ ሰዎች ሰላም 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 ምናምን ይለዋል። ሰላም ሁለቱንም ወገኖች በእኩል ሰዓት በማስቆም ሊመጣ የሚችል ጉዳይ ነው። አንዳንዶቻችሁ ታስቁኛላችሁ። የፌዴራል መንግስቱ ብቻ እጁን አጣጥፎ ይቀመጥ፣ ሌሎቹ ይዋጉ። የፌዴራል መንግስቱ ብቻ ዝም ይበል፣ ሌሎቹ ይዋጉ። የፌዴራል መንግስቱ ብቻ እንትን ይበል፣ ሌሎቹ ይፈንጩ። እንደው ከዚህ የበለጠ ተአምር አለ? ከነኚህ የበለጠ ተአምራዊ በስህተቱ የማይማር ፍጥረት ከየት ሊመጣ ይችላል? ይህ ህዝብ ሰላም ያስፈልገዋል። ኧረ እዘኑለት።
ከትግራይ ለሚጋዝ ወርቅ፣ ከትግራይ ለሚወጣ ኮንትሮባንድ ሲባል በዚህ መጠን ዋጋ ማስከፈል፣ ባህላዊ ጀነራሎች፣ ከዚህ የበለጠ እኮ evidence የለም። በነገራችን ላይ ከዚህ የበለጠ እብሪት የለም። ሰው እንዴት ደግሶ ከዳረው የጦርነት ጫጉላ መማር ያቅተዋል? ገና አላለቀም እኮ። ተአምራዊውን ልዩነታቸውን ብቻ አጽኑት፣ ተመልከቱት። አንደኛው ገራልታ ላይ ሰላም መጥቷል ብሎ ሎጅ እየሰራ ነው። አንደኛው የትምህርት ስርዓቱ እንዲሳለጥና ትምህርት እንዲጀመር እየሰራ ነው። እነኚህ በአንድ በኩል ሂጃብ አትለብሱም ብለው ተማሪ ከትምህርት ቤት ያባራሉ። ግጭት መፈልፈል ነው የያዙት። እረፍት መንሳት ነው የያዙት። ሂጃብ አትለብሱም፣ ደፋር ስትዋጋ ሂጃብ ለብሰሽ አትዋጊም ብለሃታል። ስትዋጋ ጦርነት ስትደግስ አይ ሂጃብ አለሽ ቤት ቁጭ በይ ብለሃታል። ከነ ሂጃቧ ዋጋ አስከፍላት፣ ከነ ሂጃቧ አዋግታት፣ ከነ ሂጃቧ አስሙታት ስታበቃ ልክ ሰላም የመጣ ሲመስል ሂጃብን አጀንዳ አድርገህ ጦርነት ለመቀስቀስ ከትምህርት ቤት ታባራታለህ። ማን ስለሆንክ? ስትዋጋ ከነ ሂጃቧ ትዋጋ፣ ስትማር ግን ሂጃቧን ትግለጥ። ቀልደኞች። እያንዳንዱ የሚጠነስሱት ጉዳይ፣ እያንዳንዱ የሚያመጡት ሐሳብ፣ እያንዳንዱ የሚያሳልጡት መንገድ ለትግራይ ህዝብ እረፍት የሚነሳ ምን አይነት gangrene ናችሁ እናንተ? ምን አይነት ጉዶች ናችሁ? ከምንድን ነው የበቀሉት እነዚህ? ሰው በታሪኩ 60 ምናምን ዓመት ሴራ፣ ሸር፣ ደባ፣ ጠብ፣ የለየለት ራስ ወዳድነትን እንደተከናነበ ይኖራል። አሁን የትግራይ ህዝብ ነው ግደፍኒ ማለት ያለበት። ግደፈኒ በቃ ተውን። አሁን አይበለን አንዱ አታስብሉብንም ነው ማለት ያለበት። አሁን ነው no ማያ ሰዓት ያለው። እዛው ጨርሱ። ልትዋጋ ነው ተዋጋ ሂድ። 10 ምናምን ናቸው፣ 20 ምናምን ናቸው። ሂድና ተዋጋ ብለህ ሸኘው። አንተን አዋግቶ ሲያበቃ ስካይላይት የመጣው እሱ ነው አይደል? አንተን አስሙቶ ሲያበቃ ሸራተን መጥቶ የጠኛው እሱ ነው አይደል? ለምን ትሞትለታለህ ታዲያ? እነኚህ ሰዎች በፌዴራል መንግስቱና በእነኛ አካላቶች መካከል ያለው ልዩነት ተአምራዊ ልዩነት ነው። አንዱ ቃል በተግባር ከ20 ምናምን ዓመት በፊት የተናገራትን ቃል ጠብቆ ጅማ ላይ ያላትን ሸሚዙ እንዲህ ተዛንፋ ደረቱ ላይ የምታየው ጠባሳ እየታየች ለህዝቡ የገባውን ቃል ፈጥሞ ሄዶ እንዲህ ጎዳናው ላይ ይምነሸንሻል። አንደኛውስ የገባውን ቃል ሳያከብር ቃሉን በልቶ 4 ኪሎ እንደገባ ኪሱን ሲያሳድር ኖሮ ከ4 ኪሎ እስከ ደደቢት ክብ ጭፈራ ሲጨፍር እንዲቹ እድሜውን የጨረሰ፣ ከደደቢት እስከ ደደቢት፣ ከሱል ገሰሰ ጓዳ እስከ ፕላኔት ሆቴል በረንዳ ያሰመሩት ታሪክ ውስጥ አንድም የትግራይ ህዝብ ጠቀሜታ አይታየኝም። እኔ እንደዚህ ህዝብ ወኔ፣ እንደዚህ ህዝብ በዓላማ መጽናት፣ እንደዚህ ህዝብ ጽንዓት፣ እንደዚህ ህዝብ አንድነት እንዲህ አልነበረም ሊኖር የሚገባው። የትግራይ ህዝብ ዛሬም ንጹህ ውሃ ብርቁ ነው። የትግራይ ህዝብ ዛሬ መንገድ ብርቁ ነው። ሽረ እንደ ጎጃም፣ ሽረ እንደ ጅማ ማማር አለባት። ሽረ እንደ ጎንደር ልታምር ይገባታል። አድዋ፣ አክሱም ዙሪያ ገባው ማማር አለበት፣ መዋብ አለበት። ይበቃዋል ደም። እናንተ አትጠግቡም፣ ዋ አይደክማችሁም እንዴ? እነሱም ይላሉ ተኩሰን አንስትም፣ እኛም እንላለን ቃታ እናስከፍትም። እንዲህ ብለን ብለን የተገናኘለት ተሰብስባ አውራ ትበላለህ ዱለት እየተባባላችሁ ሩቅና ለሩቅ መዛዛት ነው። ደክሞናል፣ ይበቃናል። ከዚህ በላይ ለእኔ ምድራዊ ተአምራዊ ego፣ ተአምራዊ ድንቁርና የለም። ጭራሽ ከሻዕቢያ ጋር alliance መሰረታለሁ ይላል። ትላንት እኮ ሻዕቢያ ነው እንትን አለብኝ፣ ሻዕቢያ ደፈረብኝ፣ ሻዕቢያ እንደዚህ ያደረገብኝ ስል ነበር። መርህ አልባ ለአንተ ተቆርቁሮ አይደለም። ሻዕቢያ ከበደለ ራሱ የሻዕቢያን በደል በልቶት አይደለም የሚጮህብህ፣ ከራሱ ጥቅም አንጻር አይቶት ነው።
ምንድን ነው የሚያስቡት? አይበጅም። ጉዳያቸው የስልጣን ነው። ጉዳያቸው የሉዓላዊነት አይደለም። ጉዳያቸው የመደፈር አይደለም። ጉዳያቸው የመንገድ አይደለም ስንል የነበረው፣ ስንጮህ የነበረው ለዚሁ ነው። ፈትሸው ታሪካቸውን። ገግሃትን በላች፣ ጀብሃን በላች፣ ከሻዕቢያ ጋር ያኔ ጋብቻዋን አፈረሰች፣ ከኦነግ ጋር እንደዛ ሆነች፣ ብአዴንን እንደዛ አርጋ ፈጠረች፣ ኦህዴድን እንደዛ አርጋ ፈለፈለች፣ ኦነግን እንደዛ አርጋ አሰደደች። ተመልሳ ደደቢት ሄደች። ከደደቢት ተመልሳ መቀለ ፕላኔት ሆቴል በረንዳ ቁጭ አለች። ከፕላኔት ሆቴል በረንዳ ፕሪቶሪያ ደርሳ መጣች። ከፕሪቶሪያ ተመልሳ ስካይላይት ገብታ ተኛች። ከስካይላይት ወጥታ ተመልሳ መቀሌ ሄደች። በዚህ ሁሉ ውስጥ ግጭት ነው የምተነስሰው። ነፍሴ ትለያለች ነው የሚለው ጁቬንቱስ። ልዩነታቸው ተአምራዊ ነው። ልታስተያያቸው አትችልም። Political correctness፣ እነኚህ ሰዎች ፖለቲካ አዋቂ አይደለም፣ ሸር አዋቂ ናቸው። አሁን እንዲህ ስላቸው እኔ ጠላት እየሸመትኩ ነው፣ አውቀዋለሁ። ዋስትና የለኝም፣ አውቀዋለሁ። ምንም የሚካድ ነገር አይደለም። ግን አይጠቅሙም፣ አይበጁም። እነኚህ ሰዎች ከምንድን ነው ይሄ ከትግራይ የወርቅ ንግድ እስከ ቦረና ሻኛ ድረስ በተቆጣጠሩ፣ መሳሪያ በሚነግዱ፣ ለሻቢያም ለወያኔም መሳሪያ ሸጠው ባዋጉ፣ ዛሬም ዱባይ ተቀምጠው ከኡጋንዳ እስከ ምናምን ጥይት በሚያሻሽጡ፣ አስመራ እየተመላለሱ ከኢሳያስ ጋር በሚዶልቱ፣ የትግራይን ሕዝብ ቁማር አስይዘው ኑሯቸውን በሚያደላድሉ ሰዎች በሚከፍሏቸው ጀነራሎች ለምን ይጎዳል? ተአምራዊውን ልዩነት ይዩት። አንዱ ላደገበት አካባቢ የሚሰራውን ይዩት። ካደገበት አካባቢም አልፎ ቃል በተግባር ብሎ ድፍን ኢትዮጵያ የሚሰራውን ስራ ይዩት፣ ትጋቱን ይዩት። ሌላው ጦርነት ተነሳል፣ ሌላው ግጭት ተነሳል። ተአምራዊ ነው ልዩነታቸው፣ ሰፊ ነው ልዩነታቸው። አሁን አብይ አህመድ እያልክ የምታለቅስበት ጊዜ አይደለም። አሁን ህወሓት ግደፍኒ፣ ረፊ፣ አድቢ፣ ስርዓት ገሪ ማለት ያለብህ ጊዜ ነው። አሁን አቁሚ ማለት ያለብህ ጊዜ ነው። አሁን ነገ አይበልና እንዶ እንዳትባል መናገር ያለብህ ጊዜ ነው። አሁን ስግዓ ትግራይ ብለህ ትግራይን ከደም ከምናምን ባርነት የምትታደግበት ጊዜ ነው። ይበቃል መሞት። እነሱ እዛ እርስ በርስ እንትን ማለት ለምን ይሞታል? ለምን ሀገር ትደቃለች? ሰዎቹ ለይተውላቸዋል። እብደት ውስጥ ናቸው ያሉት እና ስለዚህ ልናያቸው ልንበረብራቸው ይገባል። ልዩነቱ ተአምራዊ ነው። በቃ የሚደንቅ ልዩነት ነው። በአራት ኪሎ መንግስትና እዛ ባሉ ሰዎች መካከል ያለው ልዩነት፣ አንዱ የሚሰራውን እዩት፣ ሌሎቹ የሚሰሩትን ደግሞ ያቸው፣ ፈትሿቸው፣ በርብሯቸው። ኑ ተአምራዊ መንገድና ደግሞ ልንገራችሁ፣ ቅድም ያልሰው እንዳነሳውላችሁ እነዛ በዛ ያሉ ጥምልምል መንገዳቸው ከደደቢት እስከ ደደቢት ያንን ሰሩ። ይሄኛው እስከ በሻሻ 4 ኪሎ፣ ከ4 ኪሎ እስከ በሻሻ ምን እየሰራ ይኸው ይኸው ጅማን ሂድና ያት፣ በሻሻን ሂድና ያት፣ አጋሮን ሂድና የው፣ ተወሱን ሂድ ጎንደር፣ ተወሱን ሂድ አርባ ምንጭ፣ ተወሱን ና አዲስ አበባ፣ ተወሱን እያት ሐዋሳን። መበርበር፣ መፈተሽ፣ ማወቅ የግድ ይላል። ሰላም ያስፈልገናል። ሰላም ያስፈልገናል። ይህም እዚህ መሀል ሀገር አለው የሚለውም እመጣለሁ እመጣለሁ የሚለውም ኃይልም money brother money፣ ንግድ ነው የተያዘው ንግድ። የኔና ያንተ ሬሳ በዶላር ሲተመን መግደል ስራ ይሆናል። ከዚህ የባሰ ምለውም ምጨምረውም ነገር የለኝም። ሰላም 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 ሰላም። ከማንም አይደለም ከራሳችን የምናዋጣው ሰላም። እችን በደንብ መፈተሽ ያስፈልጋል። ኢንሻአላህ እድሜ ከሰጠንና ከኖረን ገና እናወራለን። ኢንሻአላህ እያልን ወጋችንን እንቀጥላለን። አልሐምዱሊላህ ብለን ስለ ሀገራችን ሰላም መምጣት ደግሞ ቀና ብለን የምናመሰግንበት ቀን ቅርብ ይሆናል። እኛ ግን የሰላም ጋዜጠኝነት መርሃችን ነው። ሁሌም እንደምለው እንደማይለወጥ አንድ ቃል፣ ደግ ደጉን እናወጋለን፣ በጎ በጎ እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሚዲያችን ታዳሚዎች ቸር ቆዩን። ቻው።